ዛሬ ደግሞ አንድ ተሰምቶም የማይታወቅ፣ በእግር ኳስ በተለይም በእንግሊዝ ፕሪሚየር ሊግ ላይ 150 ሚሊዮን ፓውንድ ስለተጠየቀበት፣ የዘር ሐረጉ ከጎረቤታችን ኤርትራ ስለሆነው ስለሱ ሲነሳ ዓለም አፉን ከፍቶ የሚያዳምጠውና የእግር ኳስን ውበት ከሚያደምቁ ኮከቦች መካከል አንዱ የሆነውን ድንቅ ልጅ ልነግራችሁ ወደድን። ይህ ሰው ዛሬ በኢትዮጵያ ወደ 5 ቢሊዮን የሚጠጋ ዓመታዊ ደሞዝ ቀርቦለት ወደ አረብ ሊግ እንዲሄድ ቢለመንም አሻፈረኝ ያለው አሌክሳንደር አይዛክ ሲሆን፣ ብዙ ያልተነገሩ የእግር ኳስና የህይወት ጉዞዎቹን እንዲሁም እየተበረከቱለት ስላሉ የዝውውር ዋጋዎች እንመለከታለን። አብራችሁን ቆዩ። እንዲህ ያሉ ከታሪክ የተሸረፉ ወቅታዊ፣ አነጋጋሪ ስፖርታዊ ይዘቶችን በተከታታይ ለመስማት እንዲያመቻችሁ subscribe በማድረግ ቤተሰባችን ይሁኑ። አሁን በእንግሊዝ ፕሪምየር ሊግ ካሉ ጥበበኛና ድንቅ ተጫዋቾች መካከል አንዱ የሆነው፣ በኒውካስል ዩናይትድ ላለፉት ዓመታት ድንቅ ጊዜን ያሳለፈና መጪው ጊዜ ከፍተኛ የድል ጉዞ ይጠብቀዋል የተባለው አሌክሳንደር አይዛክ መስከረም 21 ቀን 1999 በስዊድን ሶልና ከተማ ነው የተወለደው። ይህ የዘመናችን ድንቅ የእግር ኳስ ጥበበኛ ወላጆቹ ከምስራቅ አፍሪካዊቷ ሀገር ከኤርትራ የተገኙ፣ በ1980ዎቹ መጨረሻ ላይ በስደት ሸሽተው በአውሮፓ ጥገኝነትና የተሻሉ እድሎችን በመፈለግ በስዊድን መዳረሻቸውን ያደረጉ ሲሆኑ፣ ዛሬ እዚህ ላይ ለመድረስ ብዙ ውጣ ውረድንም ማለፋቸው በሕይወት ገጻቸው ላይ ተከትቧል። አባቱ ተአመ አይዛክ መምህር ሲሆኑ፣ አሌክሳንደር ከቤተሰቡ ስድስት ልጆች የመጨረሻ ነው። ሶስት ወንድሞችና ሁለት እህቶችም አሉት። ወላጆቹ ጠንካራ የሥራ ስነ ምግባርን፣ ትህትናና ከኤርትራ ባህሉ ጋር እንዲቆራኝ፣ ማንነቱን እንዳይረሳ አጥብቀው አስተምረውታል። በስዊድን ያደገ ቢሆንም የኤርትራዊነት ማንነቱን አጥብቆ ይወደዋል። ወደ ኤርትራ እስከ መሄድ፣ አገሩን፣ ባህሉንና ትውፊቱን እስከ ማወቅ ያደረሰው፣ አልፎም በኤርትራ ዋና ከተማ በአስመራ ለሕፃናት በእግር ኳስ ፕሮጀክቶች ውስጥ ተሳትፎን በማድረግ ለችግር የተጋለጡ ሕፃናትና ወጣቶች ላይ ከሚሰሩ ድርጅቶች ጋር በመተባበር ድጋፍ አድርጓል። የእግር ኳስ ፍቅሩ የጀመረው ገና በለጋ ዕድሜው ነበር። አይዛክ ገና በ6 ዓመቱ በስዊድን በሚገኝ ታዋቂ የእግር ኳስ ክለብ የወጣት አካዳሚ የመቀላቀል እድልን አግኝቶ ኳስ አንከባሏል። በዛም የወጣት ቡድኖች ውስጥ በነበረበት ጊዜ አይዛክ ልዩ ተሰጥኦና ፍጥነትን ጨምሮ በርካታ አስደናቂ አቅምን በማሳየት አስመስክሮ የብዙዎችን ቀልብም ስቧል። የኳስ መቆጣጠር ችሎታውና ጎል የማስቆጠር ችሎታው ከኩዮቹ በላቀ ደረጃ እንዲታይ አስችሎታል። የክለቡን የተለያዩ የዕድሜ ምድቦች በብቃት በማለፍ በየደረጃው የክህሎት እድገቱን በማሳየት ወደ ከፍተኛ ቡድኖች ለመቀላቀል መንገድ የጠረገለት ሁኔታ ነበር። ረዥም፣ ፈጣን፣ ለተከላካይ አልያዝ የሚል ፍጥነትን የተላበሰው አሁን ሪከርድ የሆነ የዝውውር ዋጋ እየተጠየቀበት ነው። በጀርመኑ ክለብ ቦሩሲያ ዶርትመንድ የተጫወተ ሲሆን፣ ሪያል ሶሲዳድ ቤትም ገብቶ ከቡድኑ ጋር ጥሩ የውድድር ዘመንን በማሳለፍ ኮፓ ዴል ሬይ ዋንጫን እንዲያሸንፍ ረድቷል። አይዛክ አሁን ያለበትም በነሐሴ 2022 በክለብ ክብረ ወሰን በሚሆን የዝውውር ዋጋ ወደ ኒውካስል ዩናይትድ ተቀላቀለ። በመጀመሪያው የውድድር ዘመን በጉዳት ለተወሰነ ጊዜ ቢታመምም ትልቅ አስተዋጽኦ አድርጓል። በክለቡ ያሳለፈው ሁለተኛው የውድድር ዘመን በተለይ አስደናቂ ነበር። ከአላን ሺረር ወዲህ በፕሪሚየር ሊግ ከ20 በላይ ጎሎችን ያስቆጠረ የመጀመሪያው የኒውካስል ተጫዋች ሲሆን፣ በፕሪሚየር ሊግ የምርጥ ተጫዋችና የምርጥ ወጣት ተጫዋች ሽልማቶችም ታጭቷል። ይህ ድንቅ ወጣት በ2025-2026 የውድድር ዘመን ገበያ ላይ ከቀረቡ ትልቅ ገንዘብ ከተጠራባቸው መካከልም ለመሆን በቅቷል። አሁን አሌክሳንደር አይሳክ በኒውካስል ዩናይትድ ያለው የወደፊት ሁኔታን በተመለከተ የተለያዩ ዜናዎች እየወጡ ጭምር ይገኛል። ነገሩ ደግሞ የሚጀምረው ሊቨርፑል የእንግሊዙ ኃያል ክለብ በቅርቡ ምርጡን ተጫዋች በመኪና አደጋ ያጣው አሁን አይዛክን ለማስፈረም ከፍተኛ ፍላጎት እንዳለው መሰማቱ ሲሆን፣ ሊቨርፑል ከአይዛክ ጋር ለተከታታይ 5 ዓመታት የሚቆይ ውል ላይ የግል ስምምነት ላይ መድረሱና የደሞዝ ጥያቄዎችን ማሟላቱ ተጠቅሷል። የኒውካስል ዩናይትድ አሰልጣኝ ኤዲ ሃው አይዛክ በክለቡ እንደሚቆይ ተስፋ ቢያደርጉም የአጥቂው የወደፊት ሁኔታ ላይ ግን እርግጠኛ እንዳልሆኑ ከወዲሁ መገንዘባቸው፣ እሱም ልቀቁኝ ማለቱ ሌላው በገበያው ክብረ ወሰን የተሰበረ ጥሪ እንዲቀርብበት አድርጎታል። የኒውካስል ከፍተኛ አመራሮች አይዛክ የተባለ ቁልፍ ተጫዋቻቸውን ለመልቀቅ 150 ሚሊዮን ፓውንድ በእንግሊዝ የዝውውር ክብረ ወሰን የሚሆን ገንዘብ እየጠየቁ ነው ተብሏል።
የተጫዋቹ ፈላጊ ሆነው የቀረቡት ሊቨርፑል አይዛክን ለማስፈረም በጣም ፍላጎት ያለው ክለብ ሲሆን፣ በተለይም ሉዊስ ዲያዝን ለባየር ሙኒክ በከፍተኛ ዋጋ በመሸጣቸው አይዛክ እንደሚያስፈልጋቸው አምነዋል። ሊቨርፑል 120 ሚሊዮን ፓውንድ አካባቢ ለመክፈል የተዘጋጀ መሆኑንና አይዛክ ኒውካስልን ለመልቀቅ ፍላጎት እንዳለው ጭምጭምታ በመሰማቱ ከሊቨርፑል ጋር ለ5 ዓመት ውል የሚሆን የግል ስምምነት ላይ መድረሱ ዝውውሩን በቡድኖቹ መሃል ያግባባቸው ይሆን ወይ የሚል ጥያቄ ፈጥሯል። አይዛክ በ2022 ከኒውካስል ጋር የ6 ዓመት የ37 ሚሊዮን ዶላር ውል ተፈራርሟል። ይህም እስከ 2027 የሚቆይ ነው። ሆኖም ግን አይዛክ ከኒውካስል በሳምንት 300 ሺህ ፓውንድ የሚያወጣ አዲስ የደሞዝ ውል እንደጠየቀ ተዘግቧል። የዝውውር አማራጮችን የመፈለግ ፍላጎቱም ኒውካስልን ወደ ድርድር ሊገፋፋው ይችላል የተባለ ሲሆን፣ የሳውዲ ፕሮ ሊግ በቅርብ ዓመታት ለብዙ ከፍተኛ የእግር ኳስ ተጫዋቾች ተመራጭ መዳረሻ ቢሆንም፣ አሌክሳንደር አይዛክ በ2024 ከኤስፒኤል ክለብ በተለይም ከአልሂላል አስገራሚ የዝውውር ጥያቄም ውድቅ እንዳደረገ ተዘግቧል። እንደ ዘገባዎች ከሆነ አልሂላል ለአይዛክ በዓመት 35 ሚሊዮን ዩሮ የሚያወጣ ውል በተጨማሪ 16 ሚሊዮን ዩሮ በቦነስነት አቅርቦለት ነበር። እነዚህ ቦነሶች እጅግ በጣም ትርፋማ ነበሩ። ይህም በአንድ ጎል 34 ሚሊዮን ዩሮ፣ በአንድ assist 21 ሺህ ዩሮ፣ ቡድኑ ሊጉን ካሸነፈ ደግሞ 4 ሚሊዮን ዩሮ እና የኤኤፍሲ ቻምፒየንስ ሊግ ካሸነፈ 4.3 ሚሊዮን ዩሮ ይጨምራል። በተጨማሪም የግብ አስቆጣሪ ከሆነ 2 ሚሊዮን ዩሮ እንዲሁም ለወርሃዊ የግል ወጪዎች 137 ሺህ ዩሮ፣ ቤትና ሾፌር እንደተሰጠው ተዘግቧል። አይዛክ ይህንን እጅግ ከፍተኛ የገንዘብ ዕድል ውድቅ ያደረገበት ምክንያት በትልልቅ የአውሮፓ ሊጎች ውስጥ ለዋና ዋንጫዎች በሚወዳደር ክለብ መጫወት በመፈለጉ ነው። አሁን አይዛክን በዚህ ክብረ ወሰን የሚገዛ ክለብ ማን ይሆን? ዓለም በጉጉት የሚጠብቀው ሲሆን፣ ከእግር ኳስ በተጨማሪ አይዛክ ከሶስት በላይ ቋንቋን የመናገር፣ አዲስ ነገር ለማወቅ ጉጉ እንደሆነም ይነገርለታል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰባችን ሁኑ።